ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ የኡሚ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ለኡሚ ዩቱብ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንሆን። በአላህ ሱብሃነሁ ወተዓላ ፍቃድ ዛሬ በአዲስ ርዕስ መጥተናል። አዲሱ ርዕሳችን ወይ ጊዜ ይላል። ስንቶቻችንን ጊዜያችንን በአግባቡ የተጠቀምንበት፣ ስንቶቻችንን ጊዜያችንን በከንቱ ያሳለፍነው፣ ስንቶቻችን ጊዜያችንን ለአዱንያ ፍቅር ወይም ለአዱንያ ጥቅም ብለን አባክነናል። ስንቶቻቸው ደግሞ ለአላህ ሱብሃነሁ ወተዓላ የወፈቃቸው ለአላህ ሲሉ ጊዜያቸውን ምጽዋት የከፈሉ፣ ጊዜያቸውን ለአላህ የሰጡ ስንቶች ናቸው? አላህ ሱብሃነሁ ወተዓላ ሁላችንም ጊዜያቸውን ለአላህ ከከፈሉት፣ ጊዜያቸውን ለአላህ ከዋሉት አላህ ያድርገን። ጊዜ ታክሲ አይደለም፣ ቆሞ አይጠብቀንም። ስንቶቻችን ወልደን የልጅ ማዕረግ አይተንበታል? ስንቶቻችን ጊዜያችንን በመልካም ነገር አሳልፈናል? ስንቶቻችን ጊዜያችንን ደግሞ ለቤተሰብም ለሀገርም ለወገንም ብለን አሳልፈናል? ስንቶቻችን ደግሞ ጊዜያችንን በአሉባልታ አሳልፈናል? አላህ ሱብሃነሁ ወተዓላ በአራት ነገሮች ሊጠይቀን ቃል ገብቷል። በጊዜያችን፣ በገንዘባችን፣ በአካላችንና በእውቀታችን። እኔም ዛሬ ወደ እናንተ ከአራቱ አንዱን መርጬ ወይ ጊዜ በሚለው ቀርብ ያለሁኝ። መልካም ቆይታ። ወይ ጊዜ። በጊዜ ገንዘብ ማግኘት ይቻላል። በገንዘብ ግን ጊዜን መግዛት አይቻልም። አንድ እጅ ወርቅ አንድ እጅ ጊዜን መግዛት አትችልም። ስራ ለመስራት ጊዜ ውሰድ፣ ክፍያው የስኬት ዋጋ ነውና። ለማሰብ ጊዜ እንውሰድ፣ የኃይል ምንጭ ነውና። ለመጫወት ጊዜ እንውሰድ፣ የህይወት ጥፍጥና ነውና። ለማንበብ ጊዜ እንውሰድ፣ የጥበብና የእውቀት ምንጭ ነው። ለመውደድ ጊዜ እንውሰድ፣ የፈጣሪ ልዩ ስጦታ ነው። ያለ ቦታው ገብተን ውዴታን እንደ ፀሐይ ጮራ ጧት ቦግ ማታ እልም የምናረግ፣ ጊዜያችንን በከንቱ እየተጫወትንበት፣ ወገንና ዘመድ ቤተሰብን ስም እያሰበርን ማንነታችንን እያጎደፍን መሆናችንን ግን እንወቅ። ያለ ቦታው ፍቅር ማቅ ነው። ማቅ ደግሞ በውስጡ ብዙ ቆሻሻዎችን ይይዛልና ቦታና ጊዜን እንስጥ። ለማገልገል ጊዜ እንውሰድ፣ የህይወት ዓላማ ነው። አላህ ለአላህ መገዛት ህይወት ነው። ለሰዎች መልካም መስራት ህይወት ነው። የህይወት ዓላማችንን ያጣፍጥልናል። ለመሳቅ ጊዜ እንውሰድ፣ የነፍስ እርካታ ነው። ትናንት አልፏል ላይመለስ፣ ነገ ገና አልደረሰም። ዛሬ ግን የእኛ ናት፣ እንጠቀምባት። ነገሮችን በማብራራት ጊዜህን አታባክን። ሰዎች መስማት የሚፈልጉትን ብቻ ነው የሚሰሙት። ሁሉም ነገር ሊኖረን ይችላል፣ ነገር ግን ሁሉም በአንድ ጊዜ አይደለም። ዛሬ አንድ አዲስ ቀን ነው። ደስ የሚል ቀን፣ ጥሩ ጊዜ እንደሚሆንልን አንጠራጠርም ብለን ከቤት ስንወጣ አንጠራጠር፣ መልካም ጊዜ ይሆንልናል፣ ይሳካልናል። በቁጣ፣ በጸጸት፣ በቁጭትና በበቀል ጊዜን አናባክን። ህይወት በጣም አጭር ስለሆነች እንኳን ለቂም በቀል ለፍቅርም አትበቃንም። ጊዜ ነፃ ነው። ጊዜ በዋጋ ሊተመን አይችልም። ጊዜን የግላችን ማድረግም አንችልም፣ ግን ልንጠቀምበት እንችላለን። ጊዜን ልንቆጥበው አንችልም፣ ግን ልናጠፋው እንችላለን። ጊዜን አንዴ ካጣነው በኋላ መልሰን አናገኘውም፣ ልናገኘውም አንችልም። ከጊዜ የበለጠ አንድ ነገር አለ። እሱም ጊዜያችንን የምናውልበትን ነገር ማወቁ ነው። ለሰው ከሚሰጠው ስጦታዎች በላጩ ስጦታ ያላችሁ እንደው ጊዜ ነው። ምክንያቱም ለአንድ ሰው የምንሰጠው ጊዜያችን በሕይወታችን መልሰን ልናገኘው የማንችለው ነገር በመሆኑ ነው። በሕይወታችን ሁለት ኃይላት ተዋጊዎች አሉ። እነሱም ትዕግስትና ጊዜ ናቸው። ብዙ ሰዎች የሚማረኩበት ጥቂት ሰዎች የሚያሸንፉበት ነው። ሁላችንም በህይወታችን ውስጥ አስፈላጊ እንደሆኑ ሊሰማን ነገር ጊዜን እናገኛታለን። ጊዜ በጣም ውድ ነው። ከትክክለኛ ሰዎች ጋር ጊዜን ማሳለፋችንን እርግጠኛ እንሁን። በማያገባን ገብተን የሰው ህይወት አናበላሽ። በህይወት መኖርህ ደስተኛ እንድትሆን የሚያደርግህ ነገሮች ዘላቂ ጊዜ መድብለት። ሁለቴ አንኖርምና። ህይወት ከወደዱ ጊዜን አያባክኑ። ህይወት የሚያጣፍጠው ጊዜ ነውና ሁሉም በጊዜው ያምራል። በእያንዳንዱ ደቂቃ ስንበሳጭ የ60 ሴኮንድ ደስታን እናጠፋለን። አሁን ካልሆነ መቼ ይሁን እንላለን። ጊዜያችንን የምናጠፋበት መንገድ የእኛ ማንነትን ይገልጻል። ህይወት በጣም ትልቅ ሲሆን ጊዜ ደግሞ በጣም አጭር ናት። ጊዜ ውስን ነው። ስለዚህ የሌላውን ሰው ህይወት በመኖር ጊዜን አናባክን። ጊዜን በአግባቡ እንጠቀም። ጊዜን የሚያጠፉለትን ሰው መምረጥ ግዴታ ነው። ምክንያቱም ጊዜ በከንቱ ማባከን ገንዘብ ከማባከን የከፋ ነገር ነው። ስኬታማ ሰዎች ጊዜያቸውን በጥበብ መንገድ ይጠቀማሉ። በየዕለቱ ከሚያሳልፉት ደካማ ሰዎች በተለየ መልኩ ነው። በየዕለቱ ጊዜን የምናጠፋበት መንገድ ቅድሚያ የምንሰጣቸው ነገሮች አድርጎ ይገልጻል። የጊዜ አጠቃቀም ማለት የህይወት አያያዝ ማለት ነው። ጊዜ ወርቅ ነው። ወርቅ ደግሞ ውድ ነው፣ በቀላል አይገኝም። ጊዜያችንን ከሰነፍ ሰዎች ጋር አናባክን። ጊዜያችንን ከአሉባልታ ከሚጫወቱ ሰዎች ጋር አናባክን። ስንፍናቸውና አሉባልታቸውን ያጋቡብናልና። የምን መቸኮል ነው? ለሁሉም ጊዜ ያለው፣ ለስኬትም ቢሆን። ለመለወጥ ከፈለክ 24 ሰዓትህን ቀይርና እናም ህይወትህን ትቀይርሃለች። ለመጀመር ጊዜ አሁን ነው ካወቅንበት። ከሁሉም ነገሮች ጊዜ ልዩ የሚያደርገው ሁሉም ነገር በአንዴ ስለማይሆን ነው። ስላለፈው ጊዜ ማሰብ ምንም አይጠቅመንም፣ ተመልሶ አይመጣልምና። ስለ ነገው ማሰብ የአሁኑን ጊዜ ማጥፋት ነው፣ አይጠቅምምና ገና አልደረሰምና። ስለ ዛሬ እንኑር፣ ስለ ዛሬ እንስራ፣ ስለ ዛሬ እንሰብ። ዛሬ ያለው አንተ ጋር እኔ ጋር ነውና። ትናንት አልፏል፣ ነገ የወደፊት ነው። ዛሬ ግን አሁን እጃችን ላይ የምትገኝ ልዩ ስጦታ ነች። እናም እንጠቀምባት። ጊዜ ለሁሉም ችግሮች መፍትሄ ይዞ ይመጣል። ጊዜ የምንማርበት ትምህርት ቤት ነው። በከንቱ ስናቃጥለው የምንቃጠልበት የምድጃ እሳት ነው። ለሁሉም ነገር አንድ ወቅት አለው። መንጋቱ ላይቀር እንቅልፍ አጥተህ አትደር። ለችግር ጊዜ አለው። ለመወፈስም ሆነ ለመዳንም ጊዜ አለው። ለማፍረስም ጊዜ አለው። ለመገንባትም ጊዜ አለው። ለማልቀስም ጊዜ አለው። ለመሳቅም ጊዜ አለው። ለመወደድም ጊዜ አለው። ለመጥላትም ጊዜ አለው። ጊዜ ወርቅ ናት፣ በአግባብ እንጠቀምባት። ባልሆነው በሆነው ጊዜን አናባክን። ብልጦቹ ወልደው ሲስሙባት፣ ብልጦቹ ከይራት ሲሸምቱባት፣ ብልጦቹ መልካም ነገርን ለአኬራ ሲሸምቱባት፣ ሰነፎቹና ቆሻሻዎቹ በአሉባልታ ያሳልፏታል። ጊዜን በአግባቡ እንጠቀምባት። ለወለዳችሁ መልካም ልጆችን አላህ ሀፊዝ ያርግላችሁ። ላልወለዳችሁ ደግሞ ጊዜያችሁን መልካም ልጆችን በመውለድ ተጠቀሙበት። በአሉባልታ ጊዜን አናባክን። ለአላህ መልካም እንስራበት። ለአላህ ታዛዦች እንሁንበት። ተበታቻችንን ላሉት ምስኪኖች አዛኝ እንሁን፣ ተመልካች እንሁን። ከኛ በታች እጅ አጥተው እግር አጥተው በቤት የዋሉ ስንቶች አሉ። መሄድ ያማራቸው ሳይሄዱ ቀርተዋል። መስራት ያማራቸው ሳይሰሩ ቀርተዋል። የዛሬ ሳቃችን ለነገው አይጠቅመንም። አዙረን በመመልከት መልካምን በመስራት ለትናንሾቹ በማሰብ ለድሆቹ በማዘን መልካም ለአኬራችን በጋራ እንሸምት። ጊዜን በአግባቡ እንጠቀም። በሌላ ቪዲዮና ርዕስ እስከምንገናኝ ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።